የእናት ቤተሰቦች እንኳን ዛሬ ቀን እንደተለመደው ዛሬም አዲስ ነገር ይዤ ስለመጣሁ እስከ መጨረሻው እኔ ጋር እንድትቆዩ በአክብሮት ጠይቋቸዋል። ሰው ልጅ ምድር ላይ 70 ዓመት ለመኖር ብዙ ጭንቀት፣ ብዙ ሁከት እና ብዙ ክስተት ውስጥ ያሳልፋል። ታዲያ ከዚህ ሁሉ ምረዳችሁ 100 የሚሆኑትን አባባሎች ይዤላችሁ ስለመጣሁት እስከ መጨረሻው ከኔ ጋር ሁኑ እላችኋለሁ። እናሳ እናት ቱቢ ቻናል ቤተሰብ መሆን የምትፈልጉት ቻናሉን subscribe፣ share በማድረግ እንድትረዱን በፍቅር እጠይቃችኋለሁ። እናት ቱቢ ለሁሉም።
ሁሉንም ነገር መናገራችሁን ተው። ብዙዎቹ ሰዎች ለምትናገሯቸው ነገሮች ግድ የላቸውም። ጥቂቶቹ ደግሞ ስኬትን እንድታጡ በሚስጥር በውስጣቸው ያሰላስላሉ። መልካም ሁኑ፣ ነገር ግን ሰዎች እንዲጠቀሙባችሁ አትፍቀዱ። ማንነታችሁ ባልሆነ ነገር ከምትወደዱ ይልቅ ማንነታችሁን ተላብሳችሁ ብትጠሉ የተሻለ ነው። ስብራት የደረሰባቸውን ሰዎች ለመማረክ ብላችሁ እናንተም ተሰብራችሁ እንዳትመለሱ ተጠንቀቁ። ብቸኝነት እንዲሰማህ ከሚያደርጉ ሰዎች ራቅ። ከመጥፎ ጓደኝነት ህብረትን አለማድረግ የተሻለ ነውና። ካለፈው ሕይወት ጋር የሰላም ስምምነትን ፍጠር። የአሁኑ ሕይወት ውስጥ ጣልቃ በመግባት እንዳይረብሽህ። ራስህን ከሌሎች ሰዎች ጋር ፈጽሞ አታወዳደር። ስላሳለፉት የሕይወት ውጣ ውረድ ፈጽሞ ዕውቀቱ የለህምና። ድድብናን የተላበሱ ሰዎችን ፈጽሞ ዝቅ አድርገህ አትገምታቸው። የምትኖረውን ሕይወት ማንም ሊያስተካክል አይችልም። ይህ ያንተ ኃላፊነት ነውና። አንዳንዴ ታሸንፋለህ፣ አንዳንዴ ደግሞ ትማራለህ። ማንም የማይረዳህ ከሆነ ብቻህን አድርገው። ከገንዘብ ጋር የተገናኙ ውሳኔዎችህን በጥልቅ ጥንቃቄ አድርግ። ገንዘብ በሕይወት ሊከሰቱ ለሚችሉ ብዙ ችግሮች መከላከያ ነውና። ለጊዜ ስግብግብ ሁን። ብዙ ሰዎች ይህ ውድ ስጦታ አይገባቸውም። ሌሎች ሰዎች ስላንተ ስለሚያስቡት መጥፎ ነገር ጆሮ አትስጥ። ያንተ ጉዳይ አይደለም። ጅማሬህን ወደ ኋላ ተመልሰህ ማስተካከል አትችልም፣ ግን አሁን ካለህበት ጀምረህ መጨረሻን መለወጥ ትችላለህ። ለብቻችንን መሆን ከራሳችን ጋር እንድንቆራኝ እድልን ይሰጠናል። አንዳንዴ ሰዎች ውስጥ ያለውን መልካሙን ነገር ማየት አቁማችሁ የሚያሳዩአችሁን ነገር ማየት መጀመር ይኖርባችኋል። የላክ ወይም የተሻልክ እንደሆነ ለማስመሰል አትሞክር። ሕይወትህን በምትኖረው ልክ ግለጠው። ሌላውን በመጥላት ለመኖር ሕይወት በቂ አይደለችም። ቅናት ብክነት ነው። የምትፈልገው ሁሉ ቀድሞውኑ ስላለ። የማትጠይቅ ከሆነ አታገኝም። ሌሎች ላንተ እንዲያደርጉልህ የምትፈልገውን ነገር አንተም ለሌላው ሰው አድርግ። እውነታውን ከተናገርክ ምንም ነገር ማስታወስ አይጠበቅብህም። ሕይወት ፍርደ ገምድል ናት። ይሁን እንጂ አሁንም ቢሆን መልካም ናት። ሪስኮችን ለመውሰድ ቆራጥ ያልሆነ ሰው ምንም አይነት ስኬት በሕይወቱ ማከናወን አይችልም። ንግግርን አትመን፣ ድርጊትን እንጂ። ለራስህ ውለታን ዋልለት፣ ሀብታም ሁን። ከጊዜ ጋር ሳይሆን ሕይወት ከገንዘብ ጋር ቀላል ትሆናለች። ከራስህ አስተሳሰብ መትረፍ ከቻልክ ከምንም ነገር መትረፍ ትችላለህ። የማያበረታቱ ከሆነ አንተ አትገባቸውም። ብስጭትን ለማስወገድ ምንም ነገር ከማንም አትጠብቁ። ሁሉም ነገር ጊዜውን ጠብቆ ወደ አንተ ይመጣል። ትዕግስት ይኑርህ፣ በአምላክህም ታመን። ውድቀት ሰንበር ነው፣ ንቅሳት አይደለም። ሐሜትን ማንኛውንም ዋጋ ከፍላችሁ አስወግዱ፣ ለአእምሯችሁ መርዝ ነውና። የመከፋት ሁሉ ስር ግንኙነት ነው። ጊዜ ሁልጊዜም አንተ ለሌላው ሰው በእውነት ማን እንደሆንክ በሂደት ያጋልጣል። ጭንቀት ጊዜያዊ ነው፣ ነገር ግን ከዚህ የምትማረው ትምህርት እስከ ሕይወት ማብቂያ ይዘልቃል። ሰዎች ሊጥሉህ እያሴሩ ከሆነ ቀድሞውንም እነሱ ከበታች ናቸው። ገንዘብ በሕይወትህ ሁሉም ነገርህን ሊሆን አይችልም፣ ነገር ግን ብዙ ችግሮችህን ይፈታል። ምንም ያህል ጥበበኛ፣ ስኬታማና ቆንጆ ብትሆን ማንኛውም ሰው እብሪተኝነትህን አይታገስም። ትህትና ሁሉም ነገር ነው። መልካም ልብ ስላለህ አትዘን። ሁሉም መልካም ነገሮች ተመልሰው ወደ አንተ ይመጣሉ፣ ይበዛሉም። ለራስህ የተሻለውን ነገር በማድረግህ የወንጀለኝነት ስሜት አይሰማህ። ጓደኛህ የሚሆንህን ሰው በጥንቃቄ ምረጥ። የተሻልክ ሰው ለመሆን ፈጣኑ መንገድ በተሻሉ ሰዎች ዙሪያህን መክበብ ነው። ታማኝ ሁን ወይም ብቸኛ ሆነህ ቆይ፣ ቀላል ነው። ከሌላው ምንም አትጠብቅ፣ መልካም ነገሮችን አበረታታ። ባለ ነገር ትንሽም ቢሆን እንኳ አመስጋኝ ሁን። በውስጥህ ሰላም ታገኛለህ። የተቻለህን አድርግ፣ በአምላክህ ታመን። በይበልጥ ጠንክረህ በሰራህ መጠን እድለኝነትህ እየጨመረ ይመጣል። ማንኛውንም ነገር ግላዊ አድርገህ አትውሰደው። ሌሎች ሰዎች የሚያደርጉትና የሚናገሩት ነገር ሁሉ የእነሱ እውነታ ነጸብራቅ ነውና። ይቅር ባይ ሁን፣ ሌላውን ተረዳ፣ ነገር ግን ሞኝ አትሁን። አይሆንም ለማለት እየፈለክ በፍጹም ምናልባት አትበል። ሰዎች ማን እንደሆኑ ሲነግሩህና ሲገልጹልህ በመጀመሪያ ጊዜ እመናቸው።
ለራስ ያለህ ክብር ከስሜትህ የላቀ መሆን ይኖርበታል። ስኬት ጭንቅላትህ ላይ እንዲወጣና ውድቀት ወደ ልብ ዘልቆ እንዲገባ አትፍቀድ። ለራስህ ክብር እንዲኖርህ የማድረጊያው የተሻለው ዘዴ ራስህን ስነ ስርዓትን ማስተማር ነው። ለጋሽ ከሆንክ ስትሰጥ ያለ ገደብ እንዳይሆን ትምህርት ውሰድ። ምክንያቱም ተቀባዮች በቃኝን አያውቁምና። በማብራራት ጊዜህን አትግደል። ሰዎች የሚሰሙት መስማት የሚፈልጉትን ነገር ብቻ ነው። ትችትን ተቀበል፣ ነገር ግን ንቀትን እምቢኝ በል። በጣም በምትፈልገው ነገር ተስፋ አትቁረጥ። መጠበቁ ከባድ ሊሆን ይችላል፣ ነገር ግን በጣም ከባዱ ነገር ጸጸቱ ነው። በምትናደድ ሰዓት ዝም ብለህ ቆይ። በሕይወትህ ሶስት ምርጫዎች አሉ። ነገሮች ሲከሰቱ ቁጭ ብሎ መመልከት፣ ነገሮች እንዲከሰቱ ድርሻውን መውሰድ፣ ወይም በተከሰተው ነገር መደነቅና አድናቂ መሆን። ብርቱ ሁን። ነገሮች ፍርስርሳቸው እየወጣም ቢሆን ብርቱ ሁን። ምንም ብታደርግ ሰው አንተ ላይ ጣቱን መጠቆሙ አይቀርም። ስለዚህ መሆን የምትሻውን ሁን። ሁሉንም ክርክር ማሸነፍ የግድ አይጠበቅብህም። ስለዚህ ላለመስማማት መስማማትን ልመድ። ጸጸት ይብቃ፣ ትምህርት ውሰድበት። ጭንቀት ይብቃ፣ ተቀበለው። ብዙ አትጠብቅ፣ አመስግን። ሕይወት አጭር ናትና። እርጋታን እየተላበስክ በሄድክ ቁጥር የጠራ አስተሳሰብ እየኖረህ ይሄዳል። ለሌሎች በይበልጥ ፍላጎትን እያሳየ ስትሄድ እነሱም ለአንተ ያላቸው ፍላጎት እየጨመረ ይመጣል። ተፈላጊ ለመሆን ፈላጊ ሁን። አልፎ አልፎ ካልወደክ ወደ ባህር ዳርቻው እየሄድክ ነው። ጥላቻ የተጠላውን ግለሰብ የማይጎዳ እርግማን ነው። የሚመርዘው በጥላቻ የተሞላውን ሰው ነው። ቂመኝነትን አስወግዱ፣ ገዳይ መርዝ ነውና። በይበልጥ የምንጎዳው በምናባችን በምናስበው ነገር ነው፣ በገሃድ ከሚከሰትብን ይልቅ። ሰዎች ይለወጣሉ። ፍቅር ልብን ይሰብራል። ጓደኞች ጥለው ይሄዳሉ። ነገሮች በተሳሳተ መንገድ ይሄዳሉ። ግን አንድን ነገር አስተውሉ፣ ሕይወት ይቀጥላል። እምቢ ማለትን ልመድ። መልካም ሰው ሁን፣ ግን ይህን በማረጋገጥ ጊዜህን አታጥፋ። በፍጹም ለጓደኞችህ እቅድህን አትናገር። ከመጠን በላይ በጓደኞችህ ላይ እምነትን አታሳድር። ያቀድከውን ነገር ከግብ እስክታደርስ ድረስ ማንም ምንም እንዲያውቅ አታድርግ። ለመታመን ከፈለክ ታማኝ ሁን። ስለ ህልሞችህና ተስፋ የሚጨነቀውና የሚያስበው ሰው ራስህ ነህ። እውን እንዲሆንም የሚያደርገው አንተው ነህ። የጎዳህን ነገር እርሳው፣ ያስተማረህን ነገር ግን አትርሳ። ሌሎችን መቆጣጠር ብርቱነት ነው። ራስን መቆጣጠር ደግሞ እውነተኛ ኃይል ነው። እውነተኛና ትክክለኛ ሰዎች እንኳ የራሳቸው ገደብ አላቸው። ከፍጥነትህ ይልቅ አቅጣጫህ የበለጠ አስፈላጊ ነው።
አስተሳሰብህን ተቆጣጠረው፣ ያለዚያ አስተሳሰብህ አንተን ይቆጣጠርሃል። ከመጠን በላይ አታጋራ፣ ለብቻነት ኃይል ነው። ጊዜያዊ በሆነ ስሜተኝነት ዘላቂ የሆነ ውሳኔን አትወስን። ምርጥ ለመሆን አስከፊ ሁኔታዎችን የመቆጣጠር አቅም ሊኖር ይገባል። በሕይወት መኖርህን እስከ ቀጠልክ ድረስ የትኛውም መሰናክል ቋሚነት የለውም። ሁሌም ትክክል ነኝ ብለህ የምታስብ ከሆነ ከሕይወት ምንም አትማርም። በትዕግስት ጸንተህ ጠብቅ። የማይጠበቅ ነገር ባልጠበቅከው መንገድ ይከሰታል። በየትኛውም ቀንህ አትጸጸት። ጥሩ ቀኖች ደስታን ይሰጡሃል። መጥፎ ቀናት ልምድን ይሰጡሃል። አስከፊ ቀናት ትምህርት ይሰጡሃል። ምርጥ የሆኑት ቀናቶች ደግሞ ጥሩ ትዝታን ትተውልህ ያልፋሉ። ሕይወት የአንድ ጊዜ ስጦታ ናት። በደንብ ተጠቀማት። ራስህን ሁን። የግድ ሰዎች ሊወዱ አይገባም። ለዚህም መጨነቅ የለብህም። ጠቃሚ ካልሆነ ከማህበረሰቡ ምክር ራስህን ነጥል። አብዛኞቹ ስለሚያደርጉት ነገር ዕውቀትም የላቸውም። በመጀመሪያ ይጎዳሃል፣ በቀጣይም ጠንካራ አድርጎ ይሰራሃል። አንዳንድ መንገዶችን ብቻህን መጓዝን ልማድ አድርገው። ግቦች ግላዊ ናቸውና። የምትፈጥረው ቤተሰብ ከመጣህበት ይልቅ አስፈላጊ ነው። ሕይወት አጭር ነው፣ ኑረው። ፍቅር ብዙም አልተለመደም፣ የራስህ አድርገው። ንዴት መጥፎ ነው፣ አራግፈው። ፍርሃት አስጠሊታ ነው፣ ተጋፈጠው። ትዝታ ጣፋጭ ነው፣ ተንከባከበው። በገሃነም ውስጥ እያለፍክ ቢሆንም እንኳ መጓዝህን ቀጥል። እኛ አንድ ሕይወት አለን፣ እሱም በቅርቡ ያልፋል። ለእግዚአብሔር የምናደርገው ነገር ሁሉ ግን የሚዘልቅ ነው። መሆን የምትችሉትን ለመሆን ጊዜው ገና አልረፈደም። ተስፋ አትቁረጡ። የልብ ርህራሄን የሚያህል ውበት የለም። ርህራሄን አዳብሩ። በገሃነም ውስጥ እያለፍክ ቢሆንም እንኳ መጓዝህን ቀጥል። ልብህን እስካላዳመጥክ ድረስ የአእምሮ ሰላም አታገኝም። ጥሩ በቀል ደና ሆነ መኖር ነው። ምንም ይሁን ምን ራስህን ጠብቅ። አዎንታዊ ነገር ተናገር እና አዎንታዊ ነገር ታያለህ። የተወደዳችሁ አድማጮቼ፣ ባቀረብኩላችሁ ትምህርት እንደተማራችሁበት አምናለሁ። ከተማራችሁበት ቪዲዮን like አድርጉት። በቀጣዩ አስተማሪ ቪዲዮ እስክንገናኝ ድረስ በያላችሁበት ሁሉ ሰላማችሁ ይብዛ። በቸር ሰንብቱልኝ።